በመጀመሪያ ወላጆችህ፣ አስተማሪዎችህ፣ ጎረቤቶችህ፣ ህብረተሰቡ አንተ እንደ አንተነት ተቀብለው አያውቁም። እያንዳንዱ ሰው አንተን ሊያስተካክል የተሻለ ሊያደርግ ነው የሚሞክረው። ሁሉም ሰው ጣቱን የሚቀስረው እንከን፣ ስህተት፣ ግድፈት፣ ድክመትና አቅመቢስነት ላይ ነው። በእነዚህ ደግሞ እያንዳንዱ ሰው ይንበረከካል። የትኛውም ሰው ውበትህን አይናገርም፣ ችሎታህን አይገልጽም፣ ታላቅነትህን አያጎላም። በህይወት መገኘት ብቻ በራሱ ትልቅ ጸጋ ነው። ነገር ግን ማንም ሰው ለዚህ ህልውና አመስጋኝ እንድትሆን አይነግርህም። በተቃራኒው ግን እያንዳንዱ አጉረምራሚና አቤቱተኛ ነው። ገና ከመጀመሪያው ስትፈጠር አንስቶ በህይወት ዙሪያ ያሉ ሁሉ አንተ መሆን እንደነበረብህ አለመሆንክን ይጠቁማሉ። ልትከተላቸው የሚገቡህንና መምሰል ያለብህን ታላላቅ ፍጹማን ይነግሩሃል። ያንተ ራስህን መሆን መቻል ግን አይመሰገንም። ገና ወደፊት የምትመስለው ስብዕና ነው የሚመሰገነው። የተከበርክ፣ ኃያል፣ ባለጸጋ፣ ምሁር መሆን እንደነበረብህ አለመሆንክን በማንኛውም መልኩ ዝነኛ መሆን ከቻልክ ትመሰገናለህ። አንድ ሌላ ተራ ሰው መሆን ግን ቦታ አይኖረውም። ያለማቋረጥ ሌላን ሰው እንድትሆን ግፊት መደረጉ አንተ ውስጥ ምናብ ይፈጥራል። የአሁን እኔነቴ በቂ አይደለም፣ የሚጎድለኝ ነገር አለ። ስለዚህም መሆን ያለብኝ በዚህ ሳይሆን አንድ ሌላ ደረጃ ነው። መገኘት ያለብኝ ቦታ ላይ አይደለሁም ያለሁት። መሆን ያለብኝ ከዚህ ከፍ ያለ ቦታ ነው። ከፍተኛ ስልጣን ያለው ዋና ገዢ፣ እጅግም የተከበርኩ ታዋቂ መሆን ነው ትላለህ። ይህ ደግሞ አስነዋሪና ተጨባጭ ያልሆነ ጎዶሎ ታሪክ ነው። ሰዎች እንዴት ያሉ እናቶች መሆን እንዳለባቸው፣ እንዴት ያሉ አባቶች መሆንስ እንዳለባቸው፣ እንዴት ያሉ መምህራንም መሆን እንዳለባቸው በጥቂቱ እንኳን እውቀቱን ቢይዙ ይህ ጎዶሎ አስተሳሰብ በቀላሉ ሊወገድ በቻለ ነበር። ልጅ ወልደህ ለገዛ ራሱ አክብሮት እንዲኖረውና ራሱን በእርሱነቱ እንዲቀበለው ታግዘዋለህ እንጂ አታበላሸውም። ማንነቱ እንዳይጎልበት ታደርገዋለህ እንጂ በተቃራኒው ግን ለእድገቱ እንቅፋት ሆነሃል። ይህ አስከፊ ገጽታ ነው፣ ነገር ግን አዳጋችም አይደለም። መወገድ ይችላል። ምክንያቱም ለሆንከው መወገድ ማንነትህ ኃላፊነትህ እንደሌለብህ መመልከት ቀላልና ምክንያታዊ ነው። ተፈጥሯዊ አንተን ያበጀችህ አሁን ባለህበት ሁኔታ አይደለም። ያለ አንዳች ያለፈ ታሪክ መኖር ትችላላችሁ። ካለፈ ታሪክ ጋር መኖር በእስር ቤት ተከርችሞብን እንደመኖር ነው። ያለፈ ታሪካችሁ በበዛ መጠንም በታሪካችሁ የተነሳ የመጣባችሁ ሸክምም አብሮ ይበዛል። ያለፈ ታሪካችሁ በበዛ መጠን አሁን ላይ የመኖር አቅማችሁን እያጣችሁ ትመጣላችሁ። አሁን ያላችሁበት ጊዜ ቃል ብቻ ነው፣ ልታደርጉት አይቻላችሁም። እውነታም ሁል ጊዜ ያለው በአሁን ላይ ነው። ያለፈ ነገር ትውስታ ብቻ፣ የወደፊትም ሀሳብ ብቻ ነው።